ውሃ ለሰው ልጅ መሰረታዊ ከሆኑት ነገሮች መካከል በዋናነት የሚጠቀስ ነው። አሁን በደረስንበት የእድገት ደረጃ ደግሞ ንጹህ የመጠጥ ውሃ የማግኘት ጉዳይ ለአእምሮም ሆነ ለአካል ጤንነት አማራጭ የሚሰጠው ጉዳይ አይደለም። ይህ ጉዳይ አሳሳቢ እየሆነ መምጣቱን የሚናገሩት በዞኑ ጊምቦ ወረዳ የኡፋ ከተማ ነዋሪዎች በንጹህ መጠጥ ውሃ እጥረት ምክንያት ለአላስፈላጊ ወጪና እንግልት መዳረጋቸውን ይገልጻሉ።
ኤፍራታ ባርና ሬስቶራንት ከጉድጓድ ውሃ ነው፣ ቢሪ አስቆፍረን ነው የተጠቀምን ያለ ነው። ቀደም ሲል በደርግ የተሰራ ቧንቧ ነው የተጠቀምን ያለ ነው። በሳምንት ሁለት ጊዜ ነው የተሰጠን ያለ ነው። 2 ቀን ሆኖም የ3 ሰዓት ሆኖ ከአንደኛው gate valve ሌላ gate valve 1 ሰዓት ተኩል ነው የተጠቀምን ያለ ነው።
ስሜ አዲስ አለም አወል ይባላል። የኡፋ ከተማ ቀበሌ ነዋሪ ነኝ። የቤት እመቤት፣ ልጆች አሳዳጊ ነኝ። በዚህ መስመር ያለው አይመጣም። 15 እና 20 ብር እየከፈልን ለባጃጅ አንድ ጀሪኪናን በ5 ብር እየገዛን አመተን ነው የምንጠቀመው።
ከዚህ በተጨማሪም ለተለያዩ የውሃ ወለድ በሽታዎች እንደተጋለጡ ያስረዳሉ።
በህይወታችን ላይ የፈጠረው ጫና ሆድ በሽታም እንዳረጋለን። የቢሪ ውሃ እያከምን ስንጠጣ፣ ተሳስተን የጠጣን ጊዜ ህጻናትንም ሆዳቸውን እያመመ ለመጥፎ በሽታ እየተዳረጉ ነው።
ነዋሪዎቹ አያይዘው ችግሩን እንዲቀረፍላቸው ለሚመለከተው አካል በተደጋጋሚ ቢያሳውቁም ከመስመር ዝርጋታና ከጉድጓድ ቁፋሮ ባለፈ ምንም መፍትሄ ያለማግኘታቸውን ተናግረዋል።
ለወረዳውም ጮኸናል። ውሃ ልማትም ከአንድም ስንት ጊዜ ነግረናል። ምንም ነገር ያደረጉልን ነገር የለም። መስመር ዝርጋታ ተደርጓል። እስካሁን ምንም ነገር የተደረገልን ነገር የለም።
ዝርጋታው ተቆፍሯል ይባላል፣ ስራ ላይ የዋለው ነገር የለም። ከተቆፈረ ጊዜና ዘመን የለውም። እሱ ይመጣል ብለን ተስፋ ነገ ተነገ ወዲያ የዛሬ ወር 2 ዓመት ይገባል እያለን እስካሁን ድረስ ምንም ገብቶ የጠቀመን ነገር የለም።
የነዋሪዎቹ ቅሬታ ተገቢ መሆኑን የሚናገሩት የወረዳው ውሃ ማዕድንና ኢነርጂ ልማት ጽሕፈት ቤት ኃላፊ አቶ አለሙ አሸብር ችግሩን ለመቅረፍ ለዞኑ ውሃ ማዕድንና ኢነርጂ መምሪያ በተደጋጋሚ ቢያሳውቁም አጥጋቢ ምላሽ አላገኝንም ብለዋል።
የወረዳ መንግስትም የወረዳ አስተዳደርም ከሚመለከታቸው አካላት ጋር ከዞን ጋርም ተናቦ አሉ። ግን ተናቦ በአስቸኳይ ተፈቅዶላችኋል የተባለው ነገር እኛ ጋር on spot የወረደ ነገር የለም። ከመሀንዲሶች ጋር አብረን ወርደናል። ከዞን መሀንዲሶች ጋርም ተነጋግረናል። ግን የሚባለው ነገርና የሚሰራው ነገር የተለያየ ስለሆነ በዚህ አጋጣሚ የሚመለከተው አካል የዚህን የህዝብ ችግር አይቶ ቢያስተካክልልን የሚል ነገር ነው ያለኝ። አንዱ አካባቢ ላይ ውሃ በሚለቀቅበት ጊዜ ያለው የውሃ አቅም ዝቅተኛ በመሆኑ አንዱ ቤት እየፈሰሰ አንዱ ቤት ላይ ሄዶ አይደርስም ውሃው።
የዞኑ ውሃ ማዕድንና ኢነርጂ ልማት መምሪያ ኃላፊ አቶ አፈወርቅ አለሙ በዞኑ በከተማና በገጠር የሚኖሩ የህብረተሰብ ክፍሎች የንጹህ መጠጥ ውሃ አገልግሎት ማግኘት እንዲችሉ በርካታ ጥረቶች እየተደረጉ መሆናቸውን ያስረዳሉ።
እንደሚታወቀው ካሉት 12ቱ የወረዳ ከተማዎች ጊምቦ ወረዳ እጅግ በጣም ሰፊ የሰው ቁጥር ያለበት፣ ከዛ አንጻር የውሃ እጥረት ያለበት መሆኑ ይታወቃል። የውሃ እጥረት መኖሩን ተከትሎ የዞኑ መንግስትና የክልሉ መንግስት ተናቦ ነው ጥናትና ዲዛይን የዞኑ ባለሙያ ነው ሙሉ ጥናት ዶክመንቱን ያዘጋጀው። ዞኑ ላይ በክልል ካፒታል ፕሮጀክት እየተደገፉ ያሉ ወደ አራት ፕሮጀክቶች አሉ። ለእነዚህ ፕሮጀክቶች የትኛውንም ክፍያ ሰርታችሁ ብትልኩልን እንከፍላለን የሚል ተስፋ ለእኛ የሰጡበት ሂደት ነው ያለው። ይሄ ነው የጊምቦ ኡፋ ላይ ያለኝ ሙሉ መረጃ።